ሰላም ጤና ይስጥልን ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን ተመልሰን መጥተናል። በዛሬ ቪዲዮአችን ላይ በአነስተኛ ካፒታል የሚጀምሩትን የስልክ ቤት መክፈት አብረን የምናይ ይሆናል። ስልክ ቤት ለመክፈት ምን ያህል ይፈጃል? ስንት አይነት የስልክ ቤት ስራዎች አሉ? ሙሉ ቪዲዮውን ለእናንተ የምንነግራችሁ ይሆናል። ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን ከኛ ጋር አብራችሁን ስላላችሁ ከልብ እናመሰግናለን። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን ስጀምሩት ደግሞ like እና share ማድረግ አይረሳ። እጅግ በጣም ጠቃሚ ቻናል ስለሆነ ታተርፉበታላችሁ። እንግዲህ በጣም በመቶ ሺዎች ብር አነስ ባለ ካፒታል ተጀምሮ በርካታ ትርፎችን የሚያመጣው የስልክ ቤት ቢዝነስ ምን ይመስላል? ሁለት አይነት የስልክ ቤት አከፋፈት ወይም የስልክ ቤት ቢዝነስ አለ። የመጀመሪያው እቃዎችን እየተረከቡና እቃዎችን እያስመጡ መሸጥ ነው። ለምሳሌ memory፣ flash፣ ስልክ፣ charger፣ cable፣ በአጠቃላይ ስልክ ቤት ውስጥ ሊያዙ የሚችሉ ነገሮችን በሙሉ እያስመጡ መሸጥ እንችላለን። ሁለተኛው ደግሞ የስልክ ቤት እቃዎችን ስልኮችን፣ memory ዎችን ከላይ እንደጠቀስኳችሁ ሙሉ የስልክ ቤት እቃ ከተጨማሪ ደግሞ ከጥገና ጋር መስራት እንችላለን። እንግዲህ የእናንተ ውሳኔና የእናንተ ኢኮኖሚ ይጠይቃል። የመጀመሪያው ስልክ እቃዎችን ብቻ እያመጡ ለመስራት ቢያንስ ቢያንስ 150 ሺና 200 ሺህ ብር ይፈልጋል። አንድ አካባቢ ላይ አንድ ቤት ትከራያላችሁ። ከዛ በኋላ የተከራያችሁት ቤት ላይ እቃ በብዛት ታስገባላችሁ። እቃ በብዛት ካስገባችሁ በኋላ እዛ ላይ ደርድራችሁ መሸጥ ትችላላችሁ። ስልኮችን፣ memory ዎችን፣ ከዛ በተጨማሪ ደግሞ አንዳንድ flash ኦችን፣ ዘመናዊ ስልኮችን ከሰው እየተረከባችሁ ማስገባትና መሸጥ ትችላላችሁ። እዚህ ላይ ስራው የሚፈልገው የመጀመሪያ display ከፊት የምትቀመጥ ከ10 ሺህ እስከ 20 ሺህ ብር በቆንጆ ሁኔታ ይሰራላችኋል። ከዛ መጀመሪያ ደግሞ ቀጥሎ የሚያስፈልጋችሁ የቤት ክራይ። የቤት ክራይ ላይ ስትመጡ እንግዲህ አይን የሆነ ቦታና በጣም ተፈላጊ ቦታ መምረጥ አለባችሁ። ምክንያቱም ይሄ ስልክ ስራ አይን የሆነ ቦታ ስለሚፈልግና አሪፍ ቦታ ስለሚፈልግ። ከዛ በተጨማሪ ቀጥሎ ያለባችሁ ውጪ መደርደሪያ አለ፣ ቦርዶች አሉ፣ መደርደሪያዎች ስልኮችን፣ የስልክ cover ኦችንም ሌሎችንም የምትደረድሩባቸው መደርደሪያዎች አለ። እሱንም መደርደሪያ ትገዛላችሁ ማለት ነው። ከዛ በተጨማሪ መደርደሪያ ከገዛችሁ በኋላ ስልኮቹ የምትሰቅሉባቸው ቦታ ትፈልጉና flash ኦችን፣ የስልክ cover ኦችን፣ ሌሎችን የምትሰቅሉባቸው ቦታዎች ትፈልጉና ያንን ታደርጋላችሁ። ከዛ በተጨማሪ አዳዲስ ስልኮችን የምትረከቡበት የሚያስረክባችሁ ሰው እንዲህም ከዛ በተጨማሪም ስልኮቹን ከተረከባችሁ በኋላ የምትሸጡበት የመስታወት ማስቀመጫ አለ፣ እሱ ያስፈልጋችኋል። ከዛ በኋላ አንድ ሰራተኛ በጣም በቂ ነው። ሌላ ምንም የሚያስፈልጋችሁ ነገር የለም። አንድ ሰራተኛ በጣም በቂ ነው። አንድ ሰራተኛ ከፊት አቁማችሁ መሸጥና መስራት ትችላላችሁ። ይሄ ምንድነው? ሽያጭ ብቻ እንስራ ካላችሁ። ተጨማሪ ደግሞ ጥገና ልስራ ካላችሁ የጥገና እቃዎች አሉ። ለምሳሌ ያ ሰውዬ የሚሰራው ጥገና ስራ ሶፍትዌር እና hardware ይሆናል። ስለዚህ ለሶፍትዌር ኮምፒውተር ያስፈልጋል። ሶፍትዌር ስራዎቹ ስልኮችን format ማድረግ፣ የተዘጉ ስልኮችን መክፈት፣ flash ማድረግ፣ application ኦችን መጫን፣ አዳዲስ ስልኮች ሲመጡ ማስተካከል፣ እነዚህ ሁላ ምንድን ናቸው? የሶፍትዌር ስራዎች ናቸው። ስለዚህ እነዚህ ስራዎች ያስፈልጋሉ ማለት ነው። ከዛ በተጨማሪ ደግሞ ልጁ በጣም ችሎታ ካለው የምትቀጥሩት ሰራተኛ hardware ም ይሰራል። ስለዚህ hardware ለመስራት ደግሞ መበየጃ ማሽኖች፣ blower ኦች፣ screen ማንሻዎች፣ መቀየሪያዎች፣ እነዚህ ሁላ hardware ስራዎች ስለሆኑ ያስፈልጋሉ ማለት ነው። ስለዚህ ሶፍትዌርም hardware የምትሰሩ ከሆነ ይሄንን ስራዎች ያስፈልጋሉ። ስለዚህ ምን ያስፈልጋቸዋል? አንድ ባለሙያና ባለሙያው የሚቀመጥበት ኮምፒውተር፣ ሌሎቹ ሲጨመሩ እስከ 200 ሺህ ብር በዛ አድርጋችሁ ወጪውን መያዝ ትችላላችሁ። በአጠቃላይ ቆንጆ ስልክ ቤት ከነቃው መጀመሪያ መረከቢያ ከነቃው መረከቢያ ምን ያስፈልጋቸዋል? ወደ 300 ሺህ ብር ያስፈልጋቸዋል። የቤት ክራይ እንግዲህ አለ። የ3 ወር የቤት ክራይ ጸዳ አድርጋችሁ ከፍላችሁ መጀመር ትችላላችሁ። እንግዲህ ለስልክ ቤት ብዙም ቦታ አይፈጅም። የቤት ክራይ ከ15 ሺህ እስከ 30 ሺህ ብር ቆንጆ ሱቅ መከራየት ትችላላችሁ። ስልክ ቤት እንደምታውቁት በአነስተኛ ብርና በጠባብ ቦታ የሚጀመር ስራ ነው። ታዲያ ስልክ ቤት ላይ ይህን ስራ ከጀመራችሁ በኋላ እንዴት ኪሳራ ውስጥ ልትገቡ ትችላላችሁ የሚለውን እናነሳለን። የመጀመሪያው ጥገና ስትሰሩ ወይም የጥገና ባለሙያ ያካተተ ስልክ ቤት ስትከፍቱ የጥገና ባለሙያዎች ችሎታ ያነሰ ከሆነ፣ መስራት ማይችል ከሆነ፣ ወይም እዛ ገበያ ላይ ገብቶ ማያውቅ ከሆነ፣ ጀማሪ ከሆነ ኪሳራ ሊያጋጥማችሁ ይችላል። በደንብ መስራት አይችልም፣ ቶሎ ቶሎ መጠገን አይችልም። ከዛ በተጨማሪ ደግሞ ስራዎችንም መስራት ስለማይችል ኪሳራ ሊያጋጥማችሁ ይችላል። ስለዚህ እጅግ በጣም ጥንቃቄ ማድረግ ያለባችሁ እሱ ላይ ነው። ጥገና የሚሰራው ሰው በደንብ አቅም ያለውና ችሎታ ያለው ሰው መሆን አለበት። ይሄኛው የመጀመሪያ ኪሳራ ሊያጋጥማችሁ የሚችልበት ምክንያት ነው። ሌላኛው የምትረከቧቸው ስልኮችን አለማወቅ። ለምሳሌ የምትረከቧቸውን ስልኮች አለማወቅ ማለት forged ኦች ሊሆኑ ይችላሉ። ዋጋው በጣም በውድ ሊያስረክቧችሁ ይችላሉ። ከድርጅት ልትረከቡ ይችላላችሁ። በአጠቃላይ የምትረከቧቸውን እቃዎች ማወቅ አለባችሁ። መሰረታዊ የተወሰነ እውቀት ይፈልጋል። ስለዚህ flash ኦችን፣ memory ዎችን ስትረከቡ ወይም ስትገዙ መሰረታዊ እውቀት ከሌላችሁ forged flash ኦችን፣ forged memory ዎችን፣ ኬብሎችን፣ ቻርጀሮችን ሊያስረክቧችሁ ይችላሉ። ስለዚህ ያንን እውቀት በደንብ በደንብ ማወቅና መገንዘብ አለባችሁ። ስለዚህ እነዚህን እቃዎችን አውቃችሁ ተገንዝባችሁ ምትሰሩ ከሆነ ስራው በጣም አዋጭና ትርፋማ ስራ ነው። ከዛ በተጨማሪ እነዚህ ስራ ላይ ምን ያስፈልጋል? ጥንካሬ፣ አለመሰልቸት። ከዛ በተጨማሪ ለኪሳራ የሚያጋልጣችሁ የምትቀጥሩት ሰራተኛ ነው። ለምሳሌ የምትቀጥሩት ሰራተኛ እናንተ ከነገራችሁት ዋጋ ጨምሮ ለራሱ ፈርቅ ይዞ ወይም ለምሳሌ አንድ memory 200 ብር ሽጥ ብላችሁ ብትሰጡት ገበያ እስኪመጣ ድረስ 300 ብር ብሎ ብዙ ደንበኞችን የሚመልስ ከሆነ፣ ለራሱ 100 ብር ማትረፍ ፈልጎ ብዙ ደንበኞችን የሚመልስ ከሆነ ያ ምን ያመጣል? ኪሳራ ያመጣል። ለምሳሌ እናንተ ሱቅ ጋር መጥቶ flash ሲጠይቅ 300 ብር ስትሉት ወደ ሌላ ቦታ ይሄድና በርካሽ ይገዛል ከእናንተ ባነሰ ሱቅ። ስለዚህ የምትቀጥሩት ሰራተኛ ጋር መነጋገር አለባችሁ። ዕቃ እየጨመራችሁ ደንበኛ እንዳይባረር ወይም ለሱ tip ጨምራችሁ ሰጥታችሁ በአግባቡ ስራውን እንዲሰራ ማናገር ተገቢ ነው ማለት ነው። ስለዚህ ይሄንን በደንብ በደንብ ማወቅና መገንዘብ ያስፈልጋል። ምክንያቱም እንደዚህ እያደረገ ብዙ ሰውን አክሳሪ ስራ ሆኖ ተገኝቷል። ለምን በትክክል አይሸጡም፣ ደንበኛ ያባራሉ፣ የሚመጡት ላይ የሚጠሩት እቃ እጅግ በጣም ውድ ይሆናል። ስለዚህ ይህን ከግንዛቤ ልታስገቡ ያስፈልጋል። ከዛ በተጨማሪ እዚህ ስራ ላይ ሊያከስር የሚችለው ምንረከባቸውን እቃዎች በደንብ መጠንቀቅ፣ ምንረከብበት ዋጋ፣ ምንረከብበት ቦታ፣ ከዛ በተጨማሪ ደግሞ የሚያስረክበን ሰውዬ የምንረከበው እቃ original ነው fake ነው የሚለውን በደንብ መለየት አለብን ማለት ነው። ስለዚህ ይሄን ነገር በግልጽ መናገርና ማወቅ ተገቢ ነው። ከዛ በተጨማሪ የመጀመሪያ ወራት ላይ ኪሳራ ሊያጋጥም ይችላል። ወይም የመጀመሪያ ወራት ላይ ኪሳራ አጋጠመኝ ብላችሁ ዘግታችሁ ለመውጣት አለማሰብ፣ ቢያንስ 3 ወር ቦታው እስኪለምድ፣ ገበያው እስኪለምድ፣ አካባቢው እስኪታወቅ፣ ደንበኛ እስኪያውቃችሁ 3 ወር መታገስ ተገቢ ነው። ስለዚህ 3 ወር ታግሳችሁ ገበያውን ማየት አሪፍ ነው። ስለዚህ 3 ወር ታግሳችሁ ገበያውን ካያችሁት እጅግ በጣም አሪፍ ነው። ምክንያቱም በ3 ወር ውስጥ እጅግ በጣም ብዙ ለውጥ ታመጣላችሁ ወይም ብዙ ነገር ገበያችሁ ላይ ለውጥ ይመጣል። ስለዚህ ይህን ነገር ከግንዛቤ አስገብታችሁ ማወቅና መገንዘብ ተገቢ ነው ማለት ነው። ስለዚህ በዚህ 3 ወር ውስጥ አይታችሁ ገበያውን አመዛዝናችሁ ሂሳብ ሰርታችሁ እንዴት ነው ያለው ገበያው የሚለውን አይታችሁ 3 ወር ቢያንስ መታገስ ተገቢ ነው። ምክንያቱም በአንድ ወር አንዳንዶቹ ጀምረው ጥለው ይወጣሉ። አንዳንዴ ገበያ እንደጀመርነው ትርፋማ ላያረገን ስለሚችል ማለት ነው። በዛሬ ቪዲዮአችን ላይ እንግዲህ ለመዳሰስ የሞከርነው የስልክ ቤት ምን ያህል ይፈጃል፣ ምን ያህል ወጪ ያስፈልጋል፣ ከተጨማሪ ጠቃሚ የምንላቸው ምክሮች ለእናንተ ለመለገስ መተን ነበር። ውድና የተከበራችሁ የስኬት ሚዲያ ቻናል ቤተሰቦቻችን፣ ዓላማችን ሁላችንም በአንድነት እንድናድግ ነው። ስለዚህ የእናንተ like፣ የእናንተ subscribe፣ የእናንተ share ስለሚጠቅመን like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።